ካሜራ speed light ኣችሁን እንደ speed light ነት ብቻ ከሆነ እያሰባችሁት ያላችሁ ተሳስታችኋል። ካሜራ speed light ኣችሁን በትክክለኛ መንገድ መጠቀም ከቻላችሁ ጥሩ የሚባሉ ፎቶዎችን የምታነሱበት እንዲሁም ደግሞ ትክክለኛ የካሜራችሁን quality አውጥታችሁ መጠቀም የምትችሉበት material ነው ማለት ነው። እንዴት አድርገን ነው ብንጠቀመው ጥሩ ፎቶዎችን ማንሳት እንችላለን የሚሉትን ነገሮች በዚህ ቪዲዮ እንመለከታለን። እንዲሁም ደግሞ ከ spot lights በምን ይለያል? እኛ የምናውቀው ትልቁ የ spot light አለ። So ከሱኛውስ በምንድን ነው ይሄኛው የሚሻለው የሚለውን ነገር ዛሬ በዚህ ቪዲዮ በደንብ እንነጋገራለን ማለት ነው። እርግጠኛ ነኝ ይህን ቪዲዮ ካያችሁት በኋላ ከዚህ በኋላ ስራ ላይ ስትወጡ በ confidence የምትወጡበት፣ ጥሩ የሆኑ ፎቶዎችን ማንሳት የምትችሉበት አይነት ቪዲዮ ነው የሚሆነው ማለት ነው። እርግጠኛ ነኝ እንደምትጠቀሙበት። ይህን ቪዲዮ like በማድረግ ጀምሩ። እንዲሁም ደግሞ ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዚህ YouTube channel እናንተ ይጠቅማችኋል ብዬ የማስበውን ነገር ይዤላችሁ ቀርባለሁ ማለት ነው። So ቪዲዮን ከመጀመራችን በፊት እንግዲህ ከ spot light በምንድን ነው የሚለየው የሚለውን ነገር ስንመለከት ይሄኛው ወይም ደግሞ speed light design ሲደረግ በምንድን ነው ዲዛይን የተደረገው? Moment የሆኑ ፎቶዎችን ለማንሳት በጣም ይጠቅመናል ማለት ነው። በ spot light ግን moment የሆኑ ፎቶዎችን ማንሳት አንችልም። ይህ ምን ማለት ነው? ለምሳሌ በጣም የሚጨናነቅ ሰው ቦታ ላይ፣ event ኦች ላይ ወይም ደግሞ ሰርግ ላይ ይሄኛውን ነው የሚጠቀሙት። Spot light ን ግን ምንድነው free ሆነን ማንቀሳቀስ አንችልም። አንድ ቦታ ነው set የምናደርገው። Subject ኣችን በሚንቀሳቀስበት ጊዜ ላይ የተለያየ color ነው የሚሰጠን። የተለያየ አንዴ ወይ ሊጠቁርብን ይችላል ወይ ሊነጣብን ይችላል። ስለዚህ ምንድነው የሚሆንበት ምክንያት ምንድነው? አንድ ቦታ ላይ set በመደረጉ subject ኣችን በተንቀሳቀሰ ቁጥር፣ ምክንያቱም እኛም subject ኣችን እየተንቀሳቀሰ ስለሆነ ፎቶ የምናነሳው የተለያየ color ነው የሚሰጠን ማለት ነው። ወይ ይጠቁርብናል ወይ እንዳልኳችሁ ደግሞ በጣም ብርሃን የበዛበት ሊሆን ይችላል። ወደ spot ኡ ሲጠጋ ብርሃን ሊበዛበት ይችላል። ከ spot ኡ እየራቀም ሲመጣ ደግሞ ሊጠቁር ይችላል። እንደዛ ከሆነ light መጨመር እንችላለን። ወደ spot ኡም ሲቀርብ ደግሞ light ኡን መቀነስ እንችላለን ልትሉ ትችላላችሁ። ግን ያኛው አንደኛ በጣም አድካሚ ነው የሚያደርግባችሁ፣ ደግሞ ይሄኛው በጣም 100% የሚያስተማምን አይደለም። የፈለጋችሁን ISO ብቻ ብትጨምሩ፣ የተለያየ ማስተካከያ ብታደርጉበት ጥሩ ፎቶ ለማንሳት ትቸገራላችሁ። Event የሆኑ ፎቶዎችን ስታነሱ ማለት ነው። በጣም crowd የሆኑ ፎቶዎችን ስታነሱ ልትቸገሩ ትችላላችሁ በ spot light ማለት ነው። ግን more የተሻለ የሚሆነው stage ኦች ላይ ሲሆን ወይም ደግሞ መድረኮች ላይም ሲሆን ወይም ደግሞ አዳራሽ ውስጥ ሲሆን በጣም የሚጨናነቅ ቦታ ላይ ይሄኛውን ብትጠቀሙ more የተሻለ ፎቶ ማንሳት ትችላላችሁ ከ spot light ማለት ነው። ይህንን በ confidence መናገር ይችላል። ምክንያቱም እኔ በ experience ያረጋገጥኩትኝ ነገር ስለሆነ ማለት ነው። ይሄኛውን እንዴት ነው የምንጠቀመው፣ የትኛው ቦታ ላይ መጠቀም አለብን የሚለውን ነገር ስንመለከት speed light ስንጠቀም የመጀመሪያው በጣም የተሻለው በጣም ብዙ ሰዎች የሚጠቀሙት መንገድ ምንድን ነው? Bounce የሚባል አለ። So bounce የሚባለው እንግዲህ ምንድን ነው? Subject ኣችን ከኛ የተለያዩ ርቀቶች ላይ ሊሆን ይችላል። Subject ኣችን ጋር ከኛ ቢያንስ 75 እዚህ ጋር ዲግሪዎች አሉት። እዚህ ጋር እንዳለ ስታዩ እዚህ ጋር ዲግሪዎች አሉ። እዚህ ጋር 75 ዲግሪ አለ፣ 60 ዲግሪ አለ፣ 45 ዲግሪ አለ። So ሁሉም speed light ኦች እዚህ ጋር ዲግሪ አላቸው። So ምንድነው የምናደርገው? Bounce ስናደርግ እንደምንፈልገው subject ኣችን እንዳለበት ርቀት ዲግሪውን set እናደርግለታለን። So ይሄኛው bounce ሲሆን ምንድነው የሚሰጠን ጥቅም እንግዲህ ምንድነው? Full የሆነ color ይሰጠናል። ምን ማለት ነው? Full የሆነ color ማለት ነው ከ subject ኣችን background ያሉትንም ነገሮች dark አያደርግብንም። Full የሆነ color ነው የምናገኘው። Subject ኣችንም ጋር ያለውም light አንድ አይነት ነው። ከ subject ኣችን ውጭ ያሉ ነገሮች background ኦች በሙሉ ምን ይሆናሉ? ደስ የሚሉ color ኦች፣ የማይረብሽ color ነው የሚሆነው። Dark አይሆንም ማለት ነው። ደስ የሚል color ነው የሚሰጠን ማለት ነው፣ bounce ሲሆን ማለት ነው። So bounce ሲሆን ምንድን ነው የሚሆነው? Light ኡ ሄዶ ግድግዳውን ረጭቶ ወይም ደግሞ ኮርኒሱን ነክቶ ነው የሚመለሰው ማለት ነው። ግን ኮርኒስ ከሌለ ወይም ደግሞ ምንም ነገር ከሌለ ምንድን ወይም ይወጣል ማለት ነው። ምንም off እንደተደረገ ነው የሚቆጠረው። ገጭቶ የሚመለሰው ነገር ከሌለ ምንም bounce ማድረጋችሁ ምንም ጥቅም የለውም ማለት ነው። ስለዚህ bounce የሚያደርገው ነገር ግዴታ መኖሩን check ማድረግ አለባችሁ፣ speed light ኣችሁን bounce ስታደርጉት ማለት ነው። ኮርኒስ ሊኖር ይገባል፣ ወይም ጣራ ሊኖር ይገባል፣ ወይም ደግሞ ገጭቶ የሚመለስበት የሆነ ነገር ሊኖር ይችላል። ሸራም ልታስወጥሩ ትችላላችሁ፣ ምንም ነገር ልታደርጉ ትችላላችሁ። ግን bounce ስትጠቀሙ ግዴታ የሆነ ነገር ገጭቶ መመለስ አለበት። ያለበዛ ይሄኛው ቀጥታ ወደ ላይ ነው የሚሄደው፣ የሚገጨው ነገር የለም። ስለዚህ off እንደሆነ ነው፣ ምንም subject ኣችን ጋር ምንም የሚፈጥረው effect አይኖርም ማለት ነው። Bounce አድርጎት የሚመለሰው ነገር ከሌለ ማለት እንዳላችሁበት ወይም ደግሞ subject ኣችሁ እንዳለበት ርቀት ዲግሪውን 75 ዲግሪ ልታደርጉት ትችላላችሁ፣ 60 ዲግሪ አድርጋችሁ ፎቶ ልታነሱ ትችላላችሁ፣ bounce አርግታችሁ ማለት ነው። ምንም የሚገጭ ነገር ከሌለ ደግሞ ምንድነው የምናደርገው? እዚህ ጋር reflector ኦች አሉ፣ ሁለት reflector ኦች አሉ። እዚህ ጋር አንድ reflector አለ፣ እዚህ ጋር ደግሞ ነጭ ካርድ አለች። እዚህ ጋር እንደሚታያችሁ እዚህ ጋር ነጭ ካርድ አለች። ከነጭ ካርድ እችኛዋን ሳስገባት ደግሞ ሌላ እንትን አለ፣ reflector አለ። So ምንድነው ሁለቱም የራሳቸው ጥቅም አለ። ምንም የሚገጭበት ነገር ከሌለ ምንድነው የምናደርገው? እነዚህ ሁለቱንም ነው የምናወጣው ማለት ነው። ሁለቱንም በምናወጣበት ሰዓት ላይ ምንድነው የምናደርገው? የሚሰጠን ነገር እችኛዋ ምንድነው የምታደርገው? ቀጥታ ወደ subject ኡ እንዲወጣ ያደርግልናል፣ ይሄዳል ማለት ነው። ልክ አሁን እዚህ ጋር speed light ን በምንጠቀምበት ሰዓት ላይ ምንድነው የሚሆነው?
ቅድም ወደ ላይ ነበር የሚሄደው። አሁን ይሄኛው ምንድን ነው የሚያደርግልን? አንዳንዴ ይሄኛው ብቻውንም እንጠቀመው እንችላለን። ካርዷን ብቻ እናወጣታለን። እዚህ ጋር እንደምትመለከቱት ካርዷን ብቻ አወጣትና ይሄኛውን አስገባዋለሁ። ምንድነው የሚሆነው? እቺ ካርዷ ምንድነው የምታደርግልን? የሚወጣው light ወደ ፊት ለፊት እንዲሄድ ያደርግልናል ማለት ነው። በኮርኒሱ ፋንታ ይችኛዋን እንጠቀማታለን ማለት ነው። ምንድነው የሚያደርግልን? ቀጥታ የሚወጣውን ነገር ወደ subject ኣችን እንዲወስድ ያደርግልናል ማለት ነው። Subject ኣችን ላይ ብቻ ይወስድብናል ማለት ነው። So ይሄኛው ሲሆን ምንድነው የሚሆነው? Subject ኣችን ላይ ወይም ደግሞ የምናነሳው ሰው ላይ ምንድነው ይሆናል? Exposure ሊበዛበት ይችላል፣ light ሊበዛበት ይችላል። በተለይ ደግሞ የምናነሳው ሰው ነጭ ከሆነ የለበሰው በጣም over ሊሆን ይችላል light ኡ ማለት ነው። ስለዚህ እችኛውን ብቻውን መጠቀም more light ኣችንን ሊያበዛብን ይችላል። እንዲሁም ደግሞ ወደ አንድ direction ብቻ ነው የሚወስድብን ይህንን ካርድ ስንጠቀም ማለት ነው። ግን ሌላ ምንድነው ሌላ አማራጭ አለን። Light ኡን እንዲበትንልን ቅድም ያልኳችሁን ነገር እናወጣታለን ማለት ነው። እችኛዋን reflector ሯን ስናወጣት ምንድነው የሚያደርገው? Light ኡን ምን ያደርገው? ይበትነዋል። So light ኡን ሲበትንልን ይችኛዋ ደግሞ የተወሰነውን part ደግሞ ወደ subject ኣችን ይወስደዋል። ሌላው ደግሞ ይሄኛው ይችኛዋ ደግሞ የምትጠቅመን ደግሞ light ኡን እንዲበትን ያደርገዋል ማለት ነው። ሁለቱንም ስናደርገው ምን ይሆናል? Light ኡን ይበትነዋል። እንደገና ደግሞ ይሄኛውን የተወሰነውን light ደግሞ ወደ subject ኣችን እንዲሄድ ያደርገዋል ማለት ነው። ምን ይሆናል? የሚረብሽ አይነት color አይሆንም፣ full የሆነ color እናገኛለን ማለት ነው ይህንን ስንጠቀም። አንዳንድ ጊዜ ደግሞ ምንድነው light ሊያንስብን ይችላል። ምናልባት ይሄኛውን እንደዚህ አድርገን ስንጠቀም light ኣችንን ምን እናደርገው እንችላለን? ቁጥሩን ከፍ ማድረግ አለብን። በእንደዚህ አይነት መንገድ ጥሩ የሆኑ ፎቶዎችን ማንሳት ትችላላችሁ ማለት ነው። አንዳንድ ጊዜ ደግሞ ምን አይነት ፎቶዎችን ለማንሳት እንችላለን ማለት ነው? ይሄኛውን እንደዚህ direct በጣም light በጣም የሚያስፈልገን ከሆነ ወይም ደግሞ subject ኣችን ላይ በጣም light የሚያንስ ከሆነ direct እንጠቀማለን ማለት ነው። Direct ስናደርግ በጣም እኔ advice አላደርግም። ሁለቱን ዘዴዎች ነው የምጠቀመው፣ ወይ bounce አደርገዋለሁ ወይ reflector ኦች እንጠቀማለን ማለት ነው። Direct ስታደርጉት ምን አይነት effect ነው ፎቶአችሁ ላይ የሚመጣው? ቀደም እንዳልኳችሁ ጭራሽ ይበዛበታል። Subject ኣችሁ ላይ light በጣም ነው የሚበዛበት ማለት። ስለዚህ ምን አይነት ዘዴዎችን መጠቀም ትችላላችሁ? Reflector ሯን ብቻ ታወጣላችሁ። ነጯን ካወጣናት direct ከሆነ ወደ መሬት ነው የሚሄደው light ኡ ማለት ነው። ካርዷ ወደ መሬት ነው የሚሄደው። ስለዚህ ካርዷን እዚህ ጋር አንጠቀማትም፣ ካርዷን እናስገባታለን ማለት ነው። So ይሄኛውን እቺ reflector ሯን ብቻ እናደርጋታ። እቺኛዋ ምንድነው የምትሰጠን ጥቅም ማለት ነው? ቀጥታ ወደ የት እንዲሄድ ያደርግልናል ማለት ነው። ቀጥታ ወደ subject ኣችን ይሄድናል። በተወሰነ መንገድ ደግሞ light ኡን ይበትነዋል ማለት ነው። ስለዚህ subject ኡ ላይ ብቻ ሳይሆን ወደ ተለያዩ መንገዶች፣ ወደ ተለያዩ ቦታዎች light ኡን ይበትነዋል ማለት ነው። So ይሄኛውን ብቻ ካደረግነው ደግሞ ምንድነው የሚሆነው? Light ኡ ላይ subject ኣችን ላይ ብቻ light ይሆናል ማለት ነው። So ይሄኛው ሲሆን ምንድነው ቀሪ የሆኑ ቦታዎችን በሙሉ dark ያደርጋቸውና subject ኣችሁ ላይ ብቻ exposure ይበዛል ማለት ነው። So በእንደዚህ አይነት መንገድ speed light ን መጠቀም ትችላላችሁ። ከኔ ልምድ ደግሞ ብታረጉት አርግታችሁ ፎቶ እንድታነሱ የምመክራችሁ ምንድነው ወይ bounce አድርጉት። Bounce በጣም best ነው። በጣም በጣም የምትጠቀሙበት ነው። በጣም ፎቶአችሁን ጥሩ ለማድረግ የምትጠቀሙበት መንገድ ቢኖር bounce ነው። So bounce አድርጋችሁ ተጠቀሙ። እንዳልኳችሁ የሆነ ነገር ገዝቶ መመለስ መቻል አለበት ማለት ምንም ነገር እንኳን ባይኖር ከቻላችሁ ሸራ አስወጥሩ የሄዳችሁበት ሰው ላይ። ምክንያቱም እናንተ እዛ ቦታ ላይ የተገኛችሁት የዛን ሰው ፎቶ ወይም የዛን ሰው ፕሮግራም ልታሳምሩ ነው። ጥሩ የሚባሉት memory ዎች ልታስቀሩ ነው። ስለዚህ ያም ሰው የእናንተን በኋላ ከፕሮግራሙ በኋላ እናንተን ስለሆነ የሚወቅሳችሁ እናንተም እዛ ጋር በተቻላችሁ አቅም ኃላፊነታችሁን በደንብ መወጣት መቻል አለባችሁ። ይህንን ካደረግነው በኋላ እዚህ ጋር ደግሞ manual ላይ ደግሞ አንዳንድ ደግሞ የምናደርጋቸው ነገሮች አሉ ካሜራችን ላይ ገጥመን ስንጠቀም ማለት ነው። ከካሜራችን ጋር connect ማድረግ እንችላለን። እንዲሁም ደግሞ manual አድርገን መጠቀም እንችላለን። Manual ስናደርገው ራሳችንን everything adjust የምናደርገው ማለት ነው። Power ኡን የዚህ power adjust የምናደርገው እኛ ነን። አንዳንድ ጊዜ ደግሞ ምን እናደርጋለን? ETTL የሚባል አለ። ETTL ምንድን ነው የሚጠቅመው? ካሜራችንን connect ለማድረግ ማለት ነው። ETTL አድርጌ ልክ ካሜራ ላይ ስሰካው ምንድን ነው የሚያደርግ? Automatically ከካሜራ ጋር connect ያደርግና አስተውላችሁ ከሆነ ካነን ካሜራ ከያዛችሁም የትኛውም ካሜራ ከያዛችሁት ምንድነው zoom fixed lens ካልሆነ በስተቀር ማለት ነው። Zoom ስታደርጉት ምን ይሆናል? የ aperture ኣችሁ መጠን ቁጥር ይጨምራል። ሌንሳችሁን ደግሞ wide ስታደርጉት ደግሞ aperture ኡ እየተከፈተ ይመጣል። So ያ በሚሆንበት ሰዓት ላይ ደግሞ light እየበዛ ይመጣል። በዚህ ጊዜ manual ላይ አድርጋችሁ just ግዴታ zoom ባረጋችሁና zoom out ባረጋችሁ ቁጥር ግዴታ ይኸኛውን power ኡ መንካት አለባችሁ። ETTL ላይ አድርጋችሁ ስታደርጉት ግን ራሱ ከ aperture ኡ ጋር connect ስለሚያደርግ aperture ኡንም እዚህ ጋር ራሱ control ማድረግ ትችላላችሁ። ETTL ላይ ከሆነ ማለት ነው። ራሱ adjust ያደርገዋል ማለት ነው። ልክ zoom አድርገን ቁጥሩ በጨመረ ቁጥር dark እየሆነ አይደል የሚመጣው? የዛን ሰዓት የዚህን power ይጨምርልናል። ልክ zoom out ስናደርገው ደግሞ exposure እንዳይበዛብን ደግሞ የዚህን power ይቀንስልናል ማለት ነው። So እንደናንተ ምቾት እንደናንተ comfort እንደሚሰጣችሁ ወይም manual ላይ አድርጋችሁ ተጠቀሙ ወይ ETTL ላይ አድርጋችሁ ተጠቀሙ። እኔ manual ላይ አድርግቼ ነው የምጠቀመው፣ ምክንያቱም በዛም ስለለመድኩትኝ። ETTL ላይ ብታደርጉትኝ more በጣም የተሻለ ነው የሚሆን፣ ምክንያቱም አትቸገሩም። በቃ በአንድ አይነት setup መስራት ትችላላችሁ። ራሱ control ያደርግላችኋል፣ ራሱ ያመጣጥንላችኋል ማለት ነው። ቀላል ነው። እዚህ ጋር የኔ shift ማድረግ ያለ mode መቀያየር ያለ አሁን ለምሳሌ አሁን እዚህ ጋር ETTL ነው የሚለው ካሜራው። So እዚህ ጋር manual ላይ አሁን እዚህ ጋር የኔ manual ላይ ነው ያለው። So እዚህ ጋር ETTL የሚል አለ። እዚህ ጋር mode መቀያየሪያ። So እዚህ ጋር ስነካው ETTL የሚል ይመጣልኛል ማለት ነው። So ETTL የሚለውን ልክ ካሜራ ላይ ስገጥመው Just የካሜራውን ካሜራ ላይ ያለውን የብርሃን መጠን ያመጣልኛል ማለት ነው። Aperture ኡ እዚህ ጋር ነው ያለው ካሜራው ይላል። ልክ ካሜራውን zoom ሳደርገው እዚህ ጋርም የ aperture ኡ ቁጥር ይጨምርና ይሄኛው የዚህኛው power ምን ይሆናል? Light ይጨምርበታል ማለት። ልክ zoom out ሳደርገው ደግሞ aperture ኡ ልክ ስለሚከፍት ምን ይሆናል? ይሄኛው light እንዳይበዛበት የዚህኛውን aperture ቁጥር ይቀንሰዋል ማለት ነው። So እናንተ በሚመቻችሁ መንገድ መጠቀም ትችላላችሁ ማለት ነው። እኔ manual ላይ አድርግቼ ነው የምጠቀመው፣ ምክንያቱም ከመጀመሪያውም ጀምሮ በ manual ስለለመድኩትኝ ማለት ነው። እንደናንተ ምቾት፣ እንደናንተ እንዳላችሁበት situation አርግታችሁ የፈለጋችሁትን adjust አርግታችሁ መጠቀም ትችላላችሁ ማለት ነው። Power ኡን እንግዲህ እንደናንተ እንዳላችሁበት ነው። ግን እኔ ከኔ experience የምመክራችሁ power maximum ብታደርጉት የምመክራችሁ 8 ቁጥር ላይ ነው። 8 በጣም power አለው። ከ8 በታችም 4 ታደርጉበታላችሁ አንዳንድ ጊዜ። So ግን 4 ላይ አርግታችሁ ስታነሱ ምንድነው የምመክራችሁ ነገር፣ እየጠበቃችሁ ቢያንስ አንድ ፎቶ አንስታችሁ ከ5 ሰከንድ በኋላ ወይም ከ6 ሰከንድ በኋላ እየጠበቃችሁ ፎቶ አንሱት። ግን ወዲያ ወዲያው የምታነሱበት ከሆነ የመቃጠል እድሉ በጣም ሰፊ ነው የሚሆነው ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ጥሩ ነገር እንዳገኛችሁበት በጣም እርግጠኛ ነኝ። በዚህ YouTube channel እናንተን ይጠቅማችኋል ብዬ የማስባቸውን ነገሮች በሙሉ ይዤላችሁ ቀርባለሁ። ማንኛውም አይነት ጥያቄዎች ካላችሁ comment ላይ አስቀምጡልኝ። እናንተም የምታውቁት ነገር፣ experience ያደረጋችሁት ነገር ካለ comment ላይ አስቀምጡ። እኔም እማርበታለሁ፣ ሌሎች ሰዎችም ይማሩበታል። የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።